አቤሜሌክ የሰራው ስራ አይታችሁታል። በጣም ነው፣ በጣም ክፉ ሰው ነው። በጣም ክፉ ሰው ነው። ክፉ ነገር ነው ያደረገው። ምንም ቅባት የሌለው፣ እግዚአብሔር ያልመረጠው፣ እግዚአብሔር ያልቀባው፣ ግን አስተዳደር ላይ የተቀመጠ፣ ዳኛ ሆኖ የተቀመጠ፣ መስፍን ሆኖ የተቀመጠ፣ አባቱ መሳፍንት ስለነበረ አባቱ እንኳን እንደው አይቶ ተቀብቶ ነው፣ እግዚአብሔር ተናግሮት ነው፣ እግዚአብሔር ነው ያደረገው የነበረው። አባቱን አይቶ ቤተሰቡን አይቶ የመጣ እና የመረጡ ሰዎችን አባብሎ ንጉስ የሆነ ማለት ነው። ሰዎችን አባብሎ ንጉስ አይደለም፣ ለነገሩ መስፍን ነው። ሰዎችን አባብሎ ነፃ አውጪ የሆነ ማለት ነው። ነፃ አውጪ የሆነ ሰዎች የመረጡት፣ ነገር ግን የመረጡትን የገደለ ያጠፋ፣ እነሱም ደግሞ የገደሉት ማለት ነው። እግዚአብሔር በጣም እርስ በርስ ነው። እግዚአብሔር ቅዱሳን በፍርዱ ውስጥ ነው የሚያደርጋቸው። ሀጣንን እርስ በርሱ ነው እንጂ ፍርዱ የሚፈጸመው በእነሱ በራቸው ባደረጉት ነገር ላይ ነው። ቅዱሳንን ሁል ጊዜ ይጠብቃቸዋል፣ ከመከራ ያድናቸዋል፣ ከፍርድ ያድናቸዋል። በመጽሐፍ ቅዱስ ላይ ስናጠና የምናየው ይሄ ነው። እና አቤሜሌክ የሌሎቹን መሳፍንትን ስታያቸው ጠብቃቸው፣ ሲያድናቸው፣ ሲቀባቸው እና ስማቸው እንኳን የማይጠራ አሁን እንደዚህ ማለት ነው። ይሄ ቶላ ነው፣ ቶላ የሚባል ነው። አሁን እዚህ ምዕራፍ 10 ላይ እንዳነበሩ ማለት ነው የይሳኮር ወገን ነው። ስለሱ ብዙ የሚታወቅ ነገር የለም። ነገር ግን ተመልከቱ፣ restore ያደረገ ሰው ነው። ሽብር፣ ጭንቀት የነበረበት በአቤሜሌክ ጊዜ ህዝቡ በጣም የተዋከበ፣ በጣም ችግር የነበረበት መሪያቸው የገደላቸው፣ ህዝብ የተገደለበት፣ ደም የፈሰሰበት ጊዜ ነው። እና መሪ ነኝ የተባለውም ራሱ እሱ ነው የገደለው። እርስ በርስ መገዳደል የነበረበት ነው። በዚህ መካከል ነው እንግዲህ ሌላ መስፍን እግዚአብሔር ያስነሳላቸው ማለት ነው። እና ብዙ የማረጋጋት ስራ፣ ብዙ የማስተካከል ስራ፣ የህዝቡን ልብ ማግኘት፣ እረፍት እንዲኖረው ማድረግ ቀላል ስራ አይደለም። እና ቶላ ትሁት ስሙ እንደሚያስረዳው ማለት ነው ይሳኮር ነው። የይሳኮር ትውልድ ነው። የይሳኮር ላይ እንደምታውቁት ይሳኮር የያዕቆብ አንደኛው ልጅ ነው። በመጨረሻ ላይ ሲመርቅ የሰጣቸው አንድ የበረከት ቃል ለሁሉም አንዳንድ ተናግሯቸዋል። ታዲያ ይሳኮርን ሲናገር ይሳኮር አጥንተ ብርቱ አህያ ነው ይላል። ላንብቡ። አጥንተ ብርቱ አህያ ነው እና ቁጥር የዚህ የያዕቆብ በረከት ማለት ነው 49 ዘፍጥረት 49 ላይ እና ቁጥር 15 ላይ ምን ይላል መሰላችሁ? ይሳኮር አጥንተ ብርቱ አህያ ነው፣ በበጎች ጉሮኖም መካከል ያርፋል፣ እረፍትም መልካም መሆኗን አየ፣ ምድሪቱም የለማች መሆኗን፣ ትከሻውን ለመሸከም ዝቅ አደረገ፣ በስራም ገበሬ ሆነ ብሎ ነው የሚናገረው። አጥንተ ብርቱ አህያ ነው እና ትከሻውንም ለመሸከም ዝቅ አደረገ የሚል ነው። Humble ማለት ነው። እና በጣም humble የሆነ ሰውዬ ነው። እና ይሄ ቶላ የሚባለው ማለት ነው። ብዙ ነገር የለውም። ይሄንን አደረገ የሚል የለም። ጥፋት አደረገ የሚል የለም። መጽሐፍ ቅዱስ ዝም ብሎ አይጽፍም። መንፈስ ቅዱስ ዝም ብሎ አይጽፍም። እንዲህ ሊሆን ይችላል ወገኖቼ።
አንዳንዶቻችን መልካም ስራ አድርገን በጎ ስራ አድርገን ባይጻፍ እግዚአብሔር ልብ ውስጥ የተጻፈ ነገር ይኖረናል። የኖረው ዘመን በጣም ረጅም ነው። ወደ 23 ዓመት ነው ያገለግለው። ረብሻ ምንም ነገር የለም። ህዝብ አልተዋከበም። ህዝብ ችግር ተፈጠረበት የሚል ነገር አንድም ነገር የለም። በሱ ዘመን ሌላ ወራሪዎች መጡ የሚል ነገር የለም ወገኖች። አንድም የሆነ አካባቢያቸው ያሉት የፍልስጤማውያን፣ የሞዓባውያን የተለያዩ ያልጠፉ በመካከላቸው ያላጠፏቸው ነበሩ። እነሱ ግን አሁን የዚህን ሰውዬ አስተዳደር ፈጽሞ affect አላደረጉትም። አያችሁ፣ በህይወታችን ስንኖር እንደዚህ ሊሆን ይችላል። አንዳንዱን ለትምህርት ብሎ የሚያመጣው አለ። አንዳንዱን ደግሞ መልካምም ሰርቶ እንኳን ያልተመዘገበ በዚህ ያልተመዘገበ ያልተጻፈ ሊሆን ይችላል። ግን መልካም ክፉ ስለመሆኑ ማስረጃ ከሌለ ደግ ነገር አድርጓል ብለን ነው የምናየው። ቢሆን ኖሮ ለትምህርታችን ይናገረው ነበር። ታዲያ ቶላ humble የሆነ ሰው እንዲህ አይደለም ወገኖቼ። Humble የሆነ ሰው እኮ የራሱ ጉዳይ እኮ ይሄን ያህል እንዲታወቅለት ማስታወቂያ ምናምን አይፈልግም። እኔ እንዲህ ነኝ የሚል ነገር እኮ አይፈልግም። ምን ይጠቅማል? It's nothing። የእግዚአብሔር ስራ አይደለም። የእግዚአብሔር ስራ ከተሰራ በቃ እግዚአብሔር ካደረገ የእግዚአብሔር ስራ ይኸው ይሄን ያክል 23 ዓመት ለቅሶ ሳይኖር እስራኤል የሆነ ነገር ቢጎላቸው ይጮኻሉ። በጣም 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 ኃይለኞች ናቸው እስራኤላውያኖች፣ ቀላሎች ያደርጉ እና በጣም በጣም ኃይለኞች ናቸው እና ይናገሩ ነበረ። ነገር ግን ያ አልሆነም እና ቶላ ይህንን አገልግሎ ሞተ ብሎ ነው የሚናገረው። አሁን እንደገና ደግሞ ይሄኛውም የእሱ ዘር ነው። ቁጥር 3 ላይ ያለው ማለት ነው። ቁጥር 3 ላይ ሲጀምር 10 ላይ ከአቤሜሌክም በኋላ ብሎ ነው። አቤሜሌክ በፊት መልካም ነበረ። ግን አቤሜሌክ እኮ ራሱ እንደ መስፍን እኮ ተቆጥሮ ነው ወገኖች። አጥፊ በራሱ የተነሳ እንደ አገልጋይ ተቆጥሮ ማለት ነው። እዚህ አሁን በእነሱ በመሳፍንት አገዛዝ ዘመናት ውስጥ እሱም 3 ዓመት ተብሎ ይቆጠራል ወገኖች። 3 ዓመት እግዚአብሔር አለ አይደለም እንዲህ አይነት መሪ እንዳይመጣ፣ እንደ አቤሜሌክ አይነት መሪ እንዳያመጣ፣ በሀገራችን ቢሆን በቤተ ክርስቲያን ቢሆን በሰፈራችን ቢሆን እንዲህ አይነት በቃ ጉልበተኛ ነገሩን በጉልበት የሚፈጽም እና ጨርሶ ደግሞ ክፋትን የሚያደርግ ለሚቀጥለው ወገኖቼ ለሚቀጥለው ጊዜ የሚያስተላልፈው ስራ ችግር ነው። በቃ ችግር እና ያንን አሁን አስተካክሎ ቶላ ማለት ነው humble ሆኖ ያንን አስተካክሎ 23 ዓመት ገዛ ብሎ ነው የሚናገር እግዚአብሔር ቃል። እና ከአቤሜሌክም በኋላ ከይሳኮር ነገድ የሆነ የዱዲ ልጅ የፎሃ ልጅ ቶላ እስራኤልን ለማዳን ተነሳ። በተራራማው በኤፍሬም ሀገር ባለችው ከሳምር ተቀምጦ ነበር። በእስራኤልም ላይ 23 ዓመት ፈረደ። ሞተም፣ በሳምርም ተቀበረ። ተመልከቱ፣ ፈረደ። ስንት ዓመት? 23 ዓመት። በቃ ክፉ ነገር አለ? ምንም ነገር የለም። ደግ ነገር አለ? ምንም ነገር የተጻፈልን ነገር የለም። Quiet ግን እግዚአብሔር አስነሳው፣ ፈራጅ ሆነ። ከዚያ በኋላ ይሄን ያህል ዓመት አገለገለ። ይፈርድበት የነበረው ቦታ እዚህ ቦታ ነው። ከዚያ በኋላ ሞተ፣ ተቀበረ። እንዲህም አይነት አገልግሎት አለ። እንደ አቤሜሌክም አይነት አለ። እንደ ጌዲዮንም አይነት ፈሪ አለ። እንደ ዲቦራም አይነት ደግሞ የሴት ነቢይ ጀግና ነቢይ፣ እንደ ባርቅ አይነት መሪ አለ እና እንደ እነዚህን የመሳሰሉ ጥሩ ጥሩ መሪዎች አሉ። ጌታ ይመስገን። እና ይሄ እሱ በሶስተኛው ቁጥር ደግሞ ከእርሱም በኋላ ገለዓዳዊው ኢያኢር ተነሳ፣ በእስራኤልም ላይ 22 ዓመት ፈረደ። በ30 የአህያ ግልገሎች ይቀመጡ የነበሩ 30 ልጆችም ነበሩት። ለእነርሱም እስከ ዛሬ ድረስ የኢያኢር መንደሮች የተባሉ በገለዓድ ምድር ያሉ 30 ከተሞች ነበሯቸው። ኢያኢርም ሞተ፣ በቃሙ ነበረ። አያችሁ እንዴት መጽሐፍ ቅዱሳችን እንዴት አይነት ቆንጆ መጽሐፍ ቅዱስ እንደሆነ። ግን ማስተማር የፈለገውን ማስተማር ነው የፈለገው። ኢያኢር ገለዓዳዊ ነው እና ከምናሴ ነገድ ነው። ታዲያ እሱም 22 ዓመት ነው የገዛው። ግን ልጆቹ 30 ልጆች ነበረው። 30 ልጆች 30 አህያ ነበራቸው። አሁን 30 ልጆች ነበሩ 30 አህያ ነበራቸው ብሎ ይጻፋል። ግን መጽሐፍ ቅዱስ ይጽፋል። ጌታ ይመስገን ትምህርት ስላለው። ለምን አሁን ይሄም ሰው ብዙ የተበራራ የተገለጠ ነገር የለም። ነገር ግን ልጆቹ 30 ልጆች ነበሩ እና 30ው ልጆቹም በ30ው ከተማ ውስጥ በእስራኤል ከተሞች ውስጥ 30 አህያ አላቸው ብሎ ነው የሚናገረው። ይህን ያክል ልጅ ኑሮት ስለነሱ ክፉ ነገር የተወራ ነገር የለም። ሳሙኤል አሁን ጥሩ ልጆች ነበሩት። ከጥሩ ቤተሰብ የወጣ የክህነት አባታቸው ሊቀ ካህን ነው። ትልቅ አገልጋይ ነው የነበረው። ልጆቹ ፈራጆች ነበሩ። አንፈልግም ነው ያሉት። አንፈልግም፣ አንተ የሳሙኤል ልጆች አንፈልግም ነው ያሉት። በእነሱ ምክንያት ነው ንጉስ፣ በቃ ንጉስ ነው የምንፈልገው አንፈልግም ያሉት። ይሄኛው ግን ወገኖች 30 ልጆች አለው፣ 30 አህዮች አሏቸው። በ30 ከተማዎች ውስጥ ደግሞ ፈራጆች የነበሩ ናቸው። ክፉ ነገር ምንም ነገር የለም ጨርሶ። እንዲያውም እነዚህ በ30ዎቹ ከተሞቹ የኢያኢር መንደሮች የሚባሉ ከተሞች ነበሯቸው። ምን ማለት ነው? የታወቁ ሰዎች ናቸው። በመልካምነታቸው አልሚ በመሆን እና ቤት በመስራት ነው። ቅጥር በዚያን ጊዜ ቅጥር የሌለው እንዲህ ከተማ አይደለም። ከጠላት ለመከላከል ሁል ጊዜ ከተማ ዙሪያው በቅጥር ይሰራል። ስለዚህ ከተማ ሲያበጁ ዝም ብሎ ከተማ ብቻ አይደለም፣ ቅጥር አለ እና ቅጥር ያለው ከተማ 30 ከተሞች እና በ30 አህዮች በዚያን ዘመን ማለት ነው። ዛሬ አሁን አውሮፕላን ማለት ነው። አውሮፕላን የሚበሩበት አውሮፕላን እንደሆነ ማለት ነው። እና ቆንጆ መኪና እንደ ፖርሸ እንደማለት ነው። ትልቅ መኪና እንደማለት ነው። ስለዚህ ዳኝነት ከአንድ ቦታ ወደ ሌላ ቦታ ሄደው በአስቸኳይ ፈጥነው ፍርድን የመስጠት ውሳኔን የመስጠት ችሎታ አላቸው። ስለዚህ አሁን ስለነሱ ምንም የተገለጠ ነገር የለም። 30 ከተሞች ግን imagine የአቤሜሌክ ከተማ የሚባል ነገር የለም። ራሱ ከተማ የሚያጠፋ ነው አይደል? ከተማ የሚያጠፋ ሰው ነው አቤሜሌክ የሚባል። ነገር ግን እነዚህ ጥሩ ከመሆናቸው የተነሳ ነው የምላችሁ ወገኖቼ፣ 30 ያላቸው እንደገና ደግሞ 30 ከተሞች፣ 30 ከተሞች ሆነውም በ30 ከተሞች ውስጥ እንግዲህ ክፉ ነገር ምንም ነገር ያልተጻፈባቸው የእግዚአብሔር ሰዎች ናቸው። አያችሁ፣ እና ስራቸው ይመሰክራል፣ በጎ ነገራቸው ይመሰክራል። ወገኖች የመሰክራቸው።